ሰላም፣ እንዴት ናችሁ? የሂዊ ሀበሻ የዩቱብ ቤተሰቦች፣ ባላችሁበት ሰላማችሁ ብዝት ይበል። Subscribe አረጋችሁኝ ግን ይሁን እንደምታረጉት እርግጠኛ ነኝ። ዛሬ ደግሞ በጣም የሚገርም ቪዲዮ ይዤ መጥቻለሁ። እኔ ለራሴ እግዚአብሔርን ተንኮል በዝቶብኛል። ይሁማ ምን እንደማደርጋት ልንገራችሁ። አንድ ጓደኛ አለች፣ ከእህት በላይ የምወዳት የማከብራት፣ ስራ ሄዳለች እና ዛሬ ቁጭ ብዬ እግዚአብሔር ለምን አላስደነግጣትም ብዬ አሰብኩት። ስለዚህ አብረን prank እናንተንም ላርጋችሁ ወይ ልንገራችሁ፣ ግን አልነግራችሁም። እግዚአብሔር ነው የሚፈጠረውን አላቅም፣ ምን እንደምትሆን አላቅም። እግዚአብሔር ግን ፈርቼዋለሁ እና ዛሬ እሷን ጉድ ልሰራት ነው፣ እየመጣው ነው ብላኛለች። እዚህ ስትደርስ አብረን ወንድም ያለ ተባባሪ ካሜራማን፣ እሱ እንደምንም አድርጎ ካሜራው እንዳይታይ ተከተሉ። ፈጣሪ እርዳሽ። በጸሎትም አስቡን፣ subscribe ም አድርጉ፣ like ም አድርጉ፣ share ም አድርጉ። የሰጠ ይሰጠዋል ይባላል እግዚአብሔር። ስለዚህ ስጡት እንዲሰጣችሁ። ወይኔ ወይኔ፣ ቆስቲ ልዘጋጅ። እግዚአብሔር ወይኔ፣ ስማኝም ምን የምትሆን ይመስላል?
በጣም ደነግጥ ይመስለኛል።
እግዚአብሔር ጸሎቴ ጸሎቴ።
አዎ። ብቻ ነው ከሰው ጋር ነች?
እኔ አላቅም፣ ግና እየመጣሁ ነው ብላኛለች። እኔ ከሰው ጋር ትሆን አላቅም። እግዚአብሔር ግን ውስጤ ደንግጧል።
እንዴት?
እኔ እንጃ፣ የሆነ አስታሳዝነኛለችም ማለት ነው።
እንተው።
አይ እጄንማ እግዚአብሔር አሪ እግሯ ላይ እንዲህ ተገልብጬ ነው የምለምናት።
እሺ።
አሁን አጥፋና እኔ ዝም ብዬ kitchen ውስጥ ገብቼ ምናምን የሆነ ነገር በት በት ልበል። አንተ እሷ ስትመጣ ማለት ነው ቀስ ብለህ በቃ በደር kitchen ም ትግባ ምንም ትግባ እኔ ቀስ ብዬ እነግራታለሁ። ምን እንደሚፈጠር አብረን አለንጎ ወይ ሰላም ነሽ? አለን፣ እግዚአብሔር ይመስገን። ኧረ ዛሬ አስቤዛ አንቺ ኧረ ልቀበልሽ እናቴ።
እንዴት እንደደከመኝ።
ቁጭ በይ ትንሽ አረፍ በይ።
ብታይ ዝናብ እንዳይዘኝ ብዬ እየሮጥኩ ነበር የመጣሁት።
ዛሬ ደግሞ አምሮብሻል። አንቺ ከመቼ ነው ደግሞ ወጣት ሳላሽ የወጣሽው?
ጠዋት ስራ ብታይ እንዳይረፍድብኝ ብዬ ብዙ ስራ ስለነበር በጠዋት ነው የወጣሁት።
እኔ ደግሞ ፈልጌሽ ነበረና ማታም አወራሻለሁ ብዬ ኧረ ዝም ብዬ እንደው አንዳንድ ነገር አወራሻለሁ ብዬ ማታም እኮ ጸሎት አድርጌ ስነሳ የለሽም አንቺ፣ ተኝተሻል እናቴ።
ምን ነው? አዎ፣ በሌሊት እነሳለሁ ብዬ ስላሰብኩ ቶሎ ነው የተነሳሁት።
ስራ አሪፍ ነው።
ቆንጆ ነው ይመስገን። ድክም ነበር ነው ያልኩት ብቻ።
ማርያም።
አሁን ራሱ ቶሎ ነው የምመለሰው። ምሳ ምናምን ልብላ ብዬ የመጣሁት እንጂ።
አሁንም ተመልሰሽ ትሄጃለሽ?
ስራ አለቀ።
አይ እኔማ እኮ በቃ የሆነ አንዳንድ ነገር ላውራሽ ብዬ አሰብኩትና ምንም መገናኘት አልቻልንም። አንድ ቤት ውስጥ እየኖርን እኔና አንቺ እናቴ እንዴት ነው?
ኑሮ እኮ ነው በእናትሽ።
እግዚአብሔርን ምንም መገናኘት አልቻልንም። እና በቃ ዛሬ ነገ ቆይቻለሁ። በእርግጥ ካሰብኩት ከሀሳብ ከጀመርኩት ከወር በላይ ሆኖኛል እውነት ለመናገር። ከዛ ግን አብሰልስዬ አሁን አስቤበት አንቺንም ይጠቅምሻል ብዬ ስላሰብኩት ነው። በእርግጥ ግን
ተጨማሪ የስራ እድል ነው። ቢዝነስ ምናምን አስበሽ ምን አስበሽ ነው?
እንደሱ ነው። ግን ምን አሰብኩ መሰለሽ፣ እኔና አንቺ አሁን አብረን በጣም ቆይተናል። አንድ ላይ መኖር ከጀመርን እግዚአብሔር ይመስገን ብቻ እግዚአብሔር አገናኝቶን አንድ ላይ መኖር ከጀመርን የተወሰነ ጊዜ ቆይተናል እና አሁን ደግሞ እኔ በቃ ብቻዬን መኖር ፈለኩት። እውነቴን እኮ ነው። አንተ ብትወጪ ብዬ አሰብኩት።
እየቀለድሽ ነው?
እውነት እውነቴን ነው። እውነት ስል በጣም ቆይቼ ይሄ አሁን ያሰብኩት ምናምን ሀሳብ አይደለም። እውነት ለመናገር ቆይቻለሁ፣ ግን በቃ ሳስበው ምናምን አብሮ መኖር ይሄን ያህል በቃ እስከዚህ አብረን ኖረናል። ከአሁን በኋላ የሚመጣ ደግሞ እንትን እንዳይሆን መናናቅ እንዳይመጣ ብዬ አስቤ በቃ ከቻልሽ በዚህ ሳምንት ውስጥ በ3 ቀን ውስጥ ብጨርሽ ደስ ይለኛል። እውነት ለመናገር ግን ደግሞ አንድ ሳምንት ሰጥሻለሁ።
ማለት እንዴት? ምን አስበሽ ነው?
እውነቴን እኮ ነው የምልሽ። ቀልድ መስሎሽ ነው? ምን ማለት ምን አስበሽ አንቺ እስከ ዛሬ ምን እንዴት አስበሽ ነበር?
ማለት እኔ ያስቀየምኩሽ ነገር አለ?
ኧረ ምንም አላስቀየምሽም። እንዴ ሰው ብቻውን መኖር አይችልም እንዴ? ማለት ማስቀየም ምናምን ጋር አይደለም እውነት ለመናገር ግን በቃ እንዴ አንቺም ትልቅ ሰው ነሽ። ይሄን ያህል ተቻችለን በቃ ተሸካክመን ኖረናል። እና እኔ ካሁን በኋላ ደግሞ በቃ ብቻዬን መኖር ፈለኩት። እንዴ ትቀልጃለሽ እንዴ?
በሰላም አይደለ እንዴ የምንኖረው? ያስቀየምኩሽ ነገር አለ?
በሰላም ነው፣ ግን በቃ አሁን ደግሞ አልፈለኩትም። እንዴ ሰው እኮ ነኝ እኔ። እንደውም እኮ እሺ ብለሽ ምናምን አመስግነሽ ምናምን የምትወጪ ነው የመሰለኝ እውነት ለመናገር።
እንደውም ይሄን ሀሳብ ሳስበው ከወንድሜ ጋር ያሰብኩት እውነት ለመናገር ግን በቃ እኔ ቶሎ እሺ ብለሽ የምትሄጂ ነው የመሰለው። እውነት ለመናገር ግን እንደዚህ ምን ይሄን ያህል ሙጭጭ ሰው ነው። አንቺም ራስሽን ችለሽ ምናምን ኑሪ እስቲ፣ ራስሽን ፈተሽ አድርጊ። እንዴ ያልጠበኩት ማለት እስከ መቼ ነው ያሰብሽው? መቼ እንደ ሰው ካሰብን እኮ ሰው ያለበት ቦታ አይቆይም እና እድገት ይመጣል። እኔ አሁን ደግሞ እያደግኩት አይነት መሰለኝና በቃ ስለዚህ ብቻዬን መኖር መረጥኩት።
ምርጫሽ ከሆነ normal።
አይ እውነት እግዚአብሔር እንደምን ላል ምርጫሽ ምናምን ሳይሆን በቃ
ስልሽ እኔ እንጃ፣ እኔ አንድ ላይ አብረን የምንኖር ነበር የመሰለኝ እና ጥሩ ጊዜ ነው ያሳለፍነው አብረን የምኖርበት ጊዜ ብዬ ስላሰብኩኝ እኔ እንጃ እንግዲህ ምን ልታገቢ ያሰብሽ እንዴ?
ኧረ እኔ ምን አገባለሁ? ምን ከአንቺ የምደብቀው ምንም ነገር የለም። ግን በቃ አንቺ መተሽ ከውጭ ምናምን ሌላ ቦታ ተከራይተሽ መተሽ ብትጠይቂ ደስ ይለኛል። እና ተለያየን ማለት እኮ አይደለም። እኔ አንቺ ሌላ ቦታም ተለያይተን ብንኖር ማለት ነው መተሽ ትጠይቅኛለሽ።
እኮ አልተጣላን፣ አላስቀየምሽኝ፣ አላስቀየምኩሽ፣ ቤቱ አልጠበበን። እንዴ ቤት እኮ ሌላም ሰው ይጨምራል።
ይጨምራል። ግን እኔ በቃ ብቻዬን አሰብኩት። በቃ ትሁት እውነት ማለቴ በቃ ከተቀየምሽም ይቅርታ እልሻለሁ። ከዚህ በላይ ምንም የለም። በጣም ይቅር በይኝ፣ ይቅር በይኝ። በቃ ምንም ማድረግ አልችልም። እውነት ለመናገር አንቺን ላሳዝንሽ ምናምን ፈልጌ አይደለም። እውነት በጣም ከምወዳቸው ጓደኞቼ ውስጥ አንቺ አንደኛ ነሽ። ግን በቃ እስከ መቼ አንድ ላይ እንደዚህ?
ያው በጾም እንዲህ ባንባባል ቆንጆ ነበረ።
ማለት እኔ እንድታዝንብኝ ፈልጌ አይደለም። እውነት ትሁት፣ እውነት።
ይሄ ግን ያስቀየምኩሽ ነገር አለ?
ኧረ ትሁት እግዚአብሔር፣ እኔ ምንም አላስቀየምሽኝም አልኩት እኮ፣ በቃ ብቻዬን መኖር ፈለግኩት። ትሁት እንዴ ደግሞ እንደዚህ ስሜታዊ አትሁኝ። እውነት ለመናገር ጊዜም ጾም ነው። እኔ እኮ እዚህ ጾም ላይ እንደውም በቃ ለእድገትሽ አንድ እርምጃ ጨመርኩልሽ፣ አንቺንም ደስ ይልሻል ብዬ አስቤ ነው፣ አብሰልስዬ ነው። እውነት ለመናገር እንዴት ደስ እንዳላለሽ እኔ አላውቅም።
አይ እኔ እንደዚህ ማለት እንደ እህት እንደ ቤተሰብ አንድ ላይ መኖራችን ቆንጆ ነው ብዬ አስብ ነበር ነው። ካልተመቸሽ normal ነው፣ ችግር የለም።
ትሁት አልተመቸኝ አይደለም በቃ። ስለዚህ አሁን በዚህ አንድ ሳምንት ውስጥ መውጣት ትችያለሽ።
ችግር የለም።
እሺ፣ ስለዚህ እንትን ላድርግ፣ ካርቶን ምናምን ልብስ ይዘሽበት የምትሄጂ። ያኛውም ሻንጣ ስለተቀደደ
አትቸገሪ።
ካርቶን ምናምን አዘጋጅልሻለሁ። ያኛው ሻንጣም ስለተቀደደ እሱንም አሰፋልሻለሁ። ምንም ማድረግ አልችልም። ማለት ባለሽበት እግዚአብሔር ጥሩ ነገር እንደሚገጥምሽ አውቃለሁ። እና ደግሞ አትዘኝብኝ። እውነት እንዴ እንደዚህ እኮ ማዘን አስፈልገ የደስታ እኮ ነው።
የሰው ምርጫ ማክበር ግድ አይደል?
ነው ግን በቃ ምንም ማድረግ አንችልም። እውነት በዚህ ሁኔታ እንለያያለን ብዬ አንድም ቀን አስቤ አላውቅም። እውነት ለመናገር ግን በቃ እኔም ብዙ አመት አብረን ሄድን። አንድ አመትም ትንሽ አይደለችም፣ ትልቅ ነው። ከዛ በፊትም በስራ እንተዋወቃለን። ስራ ላይ አንድ ላይ መኖር ሳንጀምርም በፊት ግን በቃ ብዙ ነገር አብረን አሳልፈናል። ግን እዚህ ጋር ብናበቃ ብዬ አስቤ ነው እንዲሁ እየተዋደን ለየብቻ ብንኖር አንቺ መተሽ ትጠይቅኛለሽ በፍቅር እንደሱ ነው።
አይ ማለት የምልሽ ነገር ራሱ ግራ ገባኝ። ደክሞኝ ነው የመጣሁት እና እንደዚህ አይነት ነገር አልጠበቅኩም። ውስጤ ራሱ በረዶ ሆነብኝ።
አይዞሽ፣ ሁሉም ነገር እንትን ይላል ማለት ይስተካከላል። አንዳንዴ ያጋጥማል ህይወት ውስጥ፣ ግን በቃ ጠንካራ ሆነሽ አንቺ ቤት መፈለግ ነው። እኔም ያግዝሻለሁ። እሱን በቃ ማድረግ የምንችለው እሱን ነው።
ይህ የተፈጠረ ምንም ነገር የለም።
ኧረ ምንም ነገር የለም ትሁት፣ እውነት።
ግን አስበሽበታል በደንብ?
በጣም አሰብኩት።
ስልሽ እኔ ለአንቺም ደስ ይልሻል ብዬ እውነት እኔ እንደዚህ ትናደጃለሽ ምናምን እንደዚህ ከፋሻል ብዬ አላሰብኩትም። ግን በቃ እኔ በጣም ደስተኛ እንደምትሆኝ ለዚህ ነው እንደውም ገና ከስራ ስትመጪ ያስኩሽ እኔ ለዚህ ነው እውነት ለመናገር ይሄ ደስ ሊልሽ የሚገባ ነገር ነው። ትሁት ትሁት እግዚአብሔርን እኔ አውቄ ትሁት እግዚአብሔርን ትሁት ትሁት እግዚአብሔርን እንደዚህ ቀደደ። ኧረ ወይኔ በመድኃኒዓለም ትሁት ትሁት እግዚአብሔርን ይኸው አለማየሁ ይሄ ካሜራ ይማ እግዚአብሔርን እኔ ተነስተሽ በመድኃኒዓለም ኧረ ትሁት በመድኃኒዓለም እግዚአብሔርን አይደለም ይኸው ይኸው መድኃኒዓለምን ይኸው ይኸው መድኃኒዓለምን ያውቄ ነው። ኧረ በማርያም እኔ የት እጥልሻለሁ እናቴ እንዴ ትቃልዳለህ እንዴ? እግዚአብሔርን ትሁት በማርያም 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 ትሁት በቃ እኔ እኮ አውቄ ነው። ወይኔ ደግሞ እግዚአብሔርን እየፈራሁት ነበር። አይደለም ይኸው አለማየሁ እግዚአብሔርን አይደለም እኔ ያላሰብኩት በመድኃኒዓለም ትሁት ትሁት በማርያም ኧረ በማርያም ትሁት
አብረን የተሻለ ቤት እንከራያለን ብዬ ሳስብ
ወይኔ ትሁት እግዚአብሔርን እኔ የት አባቴ እንሄዳለን? እኔና አንቺ ብዙ ነገር አብረን አስበን የለ እንደ እግዚአብሔርን በማርያም ትሁት ይኸው እግዚአብሔር እየዞረ እየዞረ እየቀረጸሽ እግዚአብሔርን ይኸው ቀና ብለሽ ማርያምን ቀና ይኸው እኔ አውቄ ወይኔ እኔ ወይኔ እኔ በቀረብኝ እኔ prank በማርያም ትሁት በማርያም ትሁት በማርያም ትሁት ኧረ ትሁት በማርያም ወይኔ ቅዱስ ገብርኤል ትሁት በእናትህ አለማየሁ አግዝም ትሁት በማርያም ትሁት በማርያም እኔ እኮ ማለት ነው እግዚአብሔር ነው ግን በቃ እግዚአብሔር ትሁት በማርያም ይኸው በማርያም ትሁት ይኸው በማርያም በማርያም ትሁት በማርያም እሺ አንዴ ተረጋጊ፣ በእናትሽ በእናትሽ አንዴ ተረጋጊ።
ይቅር ብዬሽ ነበር እኔ።
ትሁት ወይኔ በመድኃኒዓለም ምንድን ነው የሰራው? ትሁት አንዴ ስሚ ትሁት ወይኔ ፈጣሪ እሺ በቃ በጣም ይቅርታ። እኔ ሁለተኛ የለመደኝም። ትሁት በማርያም በማርያም ትሁት በማርያም በማርያም በቃ በቃ እኔ እንደውም ምርጥ ምሳ ሰርቻለሁ። እግዚአብሔርን ሰርቼ ነው አብረን እንብላ። ወይ ትሁት በማርያም እኔ እናቴ በቃ ቁጭ በይ። እግዚአብሔር ወይኔ ትሁት እኔ እኮ አውቄ ነው በመድኃኒዓለም ወይኔ ትሁት
ይቅር እያልኩሽ
ትሁት በማርያም በቃ ይኸው ቀልዴን እኮ ነው። ከአይን እስቲ እንትኑ ካሜራ አለ እያልኩሽ በመድኃኒዓለም እኔ ትሁት ወይኔ እንደዚህ ከፋሻል ብዬ እኮ አስቤ አይደለም። በእናትሽ ትሁት በማርያም በማርያም ትሁት በእናትሽ እሺ በቃ በጣም ምንም ቅጭኝ ከሆን በኋላ እንደዚህ አይነት ስራ አልሰራም። ትሁት በማርያም በቃ በእናትሽ እሺ በቃ ትሁት በማርያም ይኸው ቀልዴን ነው። እግዚአብሔርም በማርያም
አሌክስ ዘመን
ይኸው በቃ ይቅርታ ሰራሁልሽ ሰራሁልሽ፣ ግን በጣም ይቅርታ በጣም ይቅርታ።
ትሁት እኔ የለሁበትም።
ደግሞ ሀሳቡን እሱ መሰለኝ ያመጣው።
ኧረ እባክሽ
እናንተ የሚቀለድና የማይቀለድ ቀልድ አታውቁም እንዴ? ምን ማለት ነው እንዴ? እኔ ለአዲስ ዓመት እንኳን እቅድ ሳወጣ ከእናንተ ጋር ለመኖር ነበር፣ ግን ድንገት እንደዚህ ስትለኝ ማለት ምን አስከፋት ብዬ ላስብ እንዴ? ምን አደረኩኝ ብዬ ግራ ገባኝ። መናገር ራሱ እኮ አልቻልኩም በስነ ስርዓት። ማለት በቃ ፍላጎትሽ ከሆነ እሺ ማክበር አለብኝ ብዬ ነው እሺ ያልኩት እንጂ ምንም እኔ ያወራሽ ነገር እሱ በትክክል
በቃ አሁን ቀልዴን ነው። በቃ እግዚአብሔር ምን ምርጥ እንደውም እስከ ስራ ቦታ እኔ ስራ አግዝሻለሁ ሄጅ እኔ በምን እልሻለሁ? እንዴት ትቀልጃለሽ? እንዴት አንድ ሰው ጋር እየኖሩ ተነስቶ ውጭ ማለት እኮ ብዙ ነገር የሰው ልጅ ገንዘብ ይዟል ወይ ብዙ ነገር እኮ ያስፈልጋል። መውጣት እንኳን ብትችይ አቅም አለሽ ወይ የሚባል ነገር አለ። ደግሞ እኔና አንቺ እግዚአብሔር አላሰብኩትም፣ ግን እኔ ጭንቅላቴ ላይ እንዴት የተመታ ሀሳብ እንደመጣ አላውቅም። እግዚአብሔር ደግሞ አለማየሁን ሳማክረው ይሄ የተመታ ልጅ እሱ ነው መከረኝ። በቃ እሺ አለኝ። ካሜራ ግዝልሻለሁ አለኝ። በቃ እግዚአብሔርን በጣም ይቅርታ ደግሞ ምሳ ሰዓት በይ በጣም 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 ይቅርታ። ወይኔ ወይኔ ትሁት ኧረ ተይ ትሁት።
ትሁት፣ እኔ የለሁበትም።
እሱ እራሱ አለበት። አንተ ደግሞ ከኔ ጋር አይዞሽ ምናምን ብለኝ አሁን የለበትም።
Sorry፣ እኔ የለሁበትም።
በዚህ ጫማ አንተ ራሱ የምፈነክተው ቆይ።
እንተው እያልኳት እምቢ ብላኝ።
ማለት የሚቀለድና የማይቀለድ ቀልድ አለ እንዴ?
አይዞሽ በቃ። ምን ተሰማሽ ግን እግዚአብሔር?
ማለት እኔ ግራ ገባኝ። ተጣልተን አናውቅም። በሰላም ነው ሁሉም ነገር እንትን ያለው እና እኔ እንጃ፣ እኔ ሳላቅ ምን ያስቀየምኳቸው ነገር ቢኖር ነው ምናምን ነገር ብዬ አሰብኩኝ። ደግሞ እኔ ያሰብኩት እንደዚህ አይደለም ማለት።
አይዞሽ ቤተሰቦች፣ እንደምንም እንዳታጠናግተን ተመልሳ እንዳታለቅስ ነው እንጂ ተሳክቶልኛል። እግዚአብሔር ግን ይቅር ይበልኝ። በጣም እኔ ራሱ ከሷ በላይ በጣም ደንግጫለሁ እና
ሰው እየገደለ ተሳክቶልኛል።
እኔ እውነት በጣም ተሳክቶልኛል፣ እግዚአብሔር ይመስገን። ግን በጣም አስደንግጠኛል። እንደዚህ ትደነግጣለሽ ምናምን ብዬ አይደለም። ነገሮችን ብዙ ጊዜ ከበድ ስለን ቀለል የምታደርገው ሰው ስለ እግዚአብሔር ያውቃል ምናምን የምትለው ስለሆነ እኔ በዚህ ልክ እንደዚህ ትደነግጣለሽ ብዬ አላሰብኩትም። ግን ተሳክቶልኛል። ከ10 10 ስጡኝና subscribe አድርጉ፣ like አድርጉ፣ share አድርጉ። ሌላ ጊዜም እንደዚህ የተወሰነ ሰዎችን prank በማድረግ እናሳያቸው።
እየደጋገምሽ በተለያየ መንገድ ግደለኝ። በተለያየ መንገድ እስከዛሬ ተርፌልሻለሁ፣ አልወደድኩም። በተለያየ መንገድ እንግዲህ ትግደለኝ።
እና
እኔ ድንጋጤ አልችልም እና አሁንም ቅድም እንትን ስትይም ጸጥ ብዬ የተወሰነ ቃል ብቻ ሳወጣ የነበረው ድንጋጤ ስለማልችል ነው እና ለሌላ ጊዜ ቆንጆ ነው፣ ተምሬያለሁ።
እኔም prank በማድረግ አግዛችኋለሁ። እናንተ ደግሞ በጸሎት አግዙኝና subscribe፣ like፣ share አድርጉ። ሰው ያስባል፣ የፈጠረን አምላክ ደግሞ ይፈጽማል። እኔ አሁን እሷን ለማረጋጋት ምሳ መስጠት፣ እግር ማጠብም አለ። ዛሬ ብዙ ነገር ነው ስራዬ፣ እጅ ምናምን የሆነ አለና እናንተ።